بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على من أرسله الله عز وجل رحمة وهداية للعالمين وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته። ባለፈው ትምህርታችን ላይ አልኢማም ሙሐመድ ብን አብዱል ወሃብ ረሕመቱላሂ ዓለይህ ያዘጋጁት ሰላሰተል ኡሱል የተባለውን ኪታብ በምንማርበት ፕሮግራም ያቆምነው اعلم رحمك الله أنه يجب على كل مسلم ومسلمة تعلم هذه ثلاث هذه المسائل والعمل بهن። እነዚህን ወደፊት የምጠቅሳቸውን ሶስት ነጥቦች እያንዳንዱ ሙስሊም ሊያውቀው ግዴታ መሆኑን አወቅ፣ አላህ ስብሓነሁ ወተዓላ ይዘንልህና ብለው ጀምረው ነበር ማለት ነው። ምናሉ? አልኡላ የመጀመሪያው አነላህ ኸለቀና ወረዘቀና ወለም የትሩክና ሀመለን በል አርሰለ ኢለይና ረሱለን ፈመን አጣዐሁ ደኸለ ልጀነህ ወመን ዐሳሁ ደኸለ ናር አሉ። ይህንን point ስናብራራ እዚህ ነጥብ ላይ አልኢማም ሙሐመድ ብን አብዱልወሃብ ረሕመቱላህ ዓለይህ የጠቀሷቸው በአንድ ሀሳብ ላይ የተጠቀሱ ነገር ግን ስድስት ዋና ዋና ነጥቦች እንዳሉ ተምረን ነበር ማለት ነው። የመጀመሪያው አነላህ ኸለቀና የሚለውን ነው። አላህ ስብሓነሁ ወተዓላ እኛን ፈጥሮናል የሚለውን አስመልክቶ ቁርአናዊና ሐዲታዊ ማስረጃ እንዲሁም ደግሞ logical የሆኑ ማስረጃዎችን ለመጥቀስ ሞክረን ነበር። ቀጥሎ ወረዘቀና የሚለውንም አላህ ስብሓነሁ ወተዓላ የእኛ ሲሳያችንን የሰጠን ሪዝቃችንን የሰጠን አላህ ስብሓነሁ ወተዓላ መሆኑን ተምረን ነበር ማለት ነው። እንዲሁም ሪዝቅ ማለት ከገንዘብ ወይም ደግሞ ከቀለብ ጋር ብቻ የተሳሰረ ሳይሆን ሪዝቅ ማንኛውም አላህ ስብሓነሁ ወተዓላ ለሰዎች የሚሰጣቸው መልካም የሆኑ ነገሮች በሙሉ ሪዝቅ እንደሚባሉ፣ አልኢማን ቢላሂ ስብሓነሁ ወተዓላ ወልኢማኑ ቢረሱሊላሂ ሰለላሁ ዐለይሂ ወሰለም ወልዓመሉ ሳሊሕ ወልኹሉቁ ልሐሰን፣ መልካም ስነ ምግባር፣ ጥሩ እምነት፣ በአላህ ስብሓነሁ ወተዓላ ማመን፣ በነቢዩ ሰለላሁ ዐለይሂ ወሰለም ማመን፣ ይሄ ሁሉ ሪዝቁ ሚነላሂ ስብሓነሁ ወተዓላ ነው። አላህ ስብሓነሁ ወተዓላ ለባሮቹ ከሚለግሰው ውስጥ ነው ማለት ነው። እና እነዚህን ሁለት ነጥቦች ካብራራም በኋላ ቀጣዮቹን ደግሞ ኢንሻአላህ ብለን ለዛሬ አድርገን ነበር። ዛሬም በአላህ ስብሓነሁ ወተዓላ ፈቃድ እነዚህን ቀጣዮቹን የምንመለከት ይሆናል ነው። አልአስሉ ታሊት ሶስተኛው እዚሁ ላይ የተጠቀሰው መሰረት ምንድን ነው? አነላህ ዐዘ ወጀለ ለም የትሩክና ሀመለን። አላህ ስብሓነሁ ወተዓላ ፈጥሮን ሪዝቃችንን ሰጥቶን ሲያበቃ እንዲሁ ልቅ አድርጎ አልተወንም። ናም አነላህ ዐዘ ወጀለ ለም የትሩክና ሀመለን ማ አሕወጀ አልበሸሪያ ኢላ ሀዚህ ልከሊማት። ይህን ቃል እንግዲህ የሰው ልጆች በሙሉ በጣም የሚያስፈልጋቸው በጣም የሚጠቅማቸው የሆነ ንግግር ነው እዚህ ላይ ያለው። ፈከሲሩ ሚን ናስ አልአን ዩረዲዱ ጂእቱ ላ አዕለሙ ሚን አይና ወላኪኒ አተይቱ ወለቀድ አብሰርቱ ቁዳሚ ጠሪቀን ፈመሸይቱ ወሰኡምዲ ፊ ጠሪቂ ሽእቱ ሃዛ አም አበይቱ ከይፈ ጂእቱ ከይፈ አብሰርቱ ጠሪቂ ለስቱ አድሪ። የአብዛኛው ሰው ንግግር እንግዲህ በቃል ባይናገረውም በውስጡ ያለው የሆነው ነገር ምንድን ነው? ጂእቱ ላ አዕለሙ ሚን አይነ፣ ከየት እንደመጣሁ አላውቅም፣ ግን መጥቻለሁ። ወላኪን አተይቱ፣ ነገር ግን መጥቻለሁ ይላል። ወለቀድ አብሰርቱ ቁዳሚ ጠሪቀን፣ ከፊት ለፊቴ መንገድ አየሁኝና ሄድኩበት። ፈመሸይቱ ወሰኡምዲ ፊ ጠሪቂ፣ መንገዴ ላይ እሄዳለሁ አሁንም ከፊት ለፊቴ ላይ ያለው መንገድ ላይ ሽእቱ አም አበይቱ፣ ደስ ቢለኝም ብፈልግም ባልፈልግም መሄድ አይቀርም፣ በቃ እሄዳለሁ። ነገ ይነጋል ይመሻል፣ በቃ ሁሌ ሰው የሚሆነውን ሁኔታ እሄዳለሁ። ደስ ባይለኝም ቢለኝም መቀጠሌ ነው። ወጣት የሚኮንበት እድሜ ላይ ወጣት እሆናለሁ። ከዛ የሚረጅበት ላይ ደግሞ አረጃለሁ። የሚሞትበት ላይ በቃ እሄዳለሁ። ከይፈ ጂእቱ እንዴት መጣው? ከይፈ አብሰርቱ ጠሪቂ መንገዴን እንዴት ተመለከትኩት? ለስቱ አድሪ አላውቅም ይላል። ይሄ የአብዛኛው ሰው ነገር ነው። ይህንን ነው የነገሩን። አነላህ ዐዘ ወጀል ለም የኽሉቅና ዐበተን ወላ ሱደን፣ አላህ እኛን ለጨዋታም ሆነ ለዛዛታ እንዲሁም ደግሞ ያለ ዓላማ ያለ ትዕዛዝና ክልከላ የፈጠረንና ያስገኘን አይደለም። ለጨዋታም እንዲሁም ደግሞ ልቅ ሆነን እንድንኖር አይደለም አላህ ስብሓነሁ ወተዓላ የፈጠረን። ይህን ማወቅ አለብን ነው። ላ የድሪ ኻሊቀህ፣ አብዛኛው ሰው ፈጣሪውን አያውቅም። ወላ የድሪ ልጋየተ ለቲ ሚን አጅሊሃ ኹሊቅ፣ ለምን እንደተፈጠረም ዓላማው ምንድን ነው እዚህ ምድር ላይ የተገኘበት የሚለውንም ነጥብ አብዛኛው ሰው አያውቅም። ወላ ያዕሪፉ ልወዚፈተ አለቲ ሚን አጅሊሃ ብቱዒት፣ ለምን ወደዚህ ምድር እንደተላከ አያውቅም አብዛኛው ሰው። ቃለ ጀለ ወዓላ፣ አላህ ምን አለ? ወለቀድ ዘረእና ሊጀሀነመ ከሲራን ሚነል ጂኒ ወልኢንስ ለሁም ቁሉቡን ላ የፍቀሁነ ቢሃ ወለሁም አዕዩኑን ላ ዩብሲሩነ ቢሃ ወለሁም አዛኑን ላ የስመዑነ ቢሃ ኡላኢከ ከልአንዓሚ በል ሁም አደል ኡላኢከ ሁሙል ጋፊሉን። አላህ ስብሓነሁ ወተዓላ የጀሃነም ሰዎችን ባህሪያቸውን ሲገልጽ ልቦና አላቸው፣ ነገር ግን አያስቡበትም። አይን አላቸው፣ እውነታን ግን አይመለከቱበትም። መስሚያ ጆሮ አላቸው፣ ነገር ግን ሐቅን እውነትን አይመለከቱበትም። የተፈጠሩበትን ዓላማ አያደምጡበትም። ኡላኢከ ከልአንዓም፣ እነዚህ ልክ እንደ እንስሳ ናቸው፣ ከሰው በታች ናቸው። በልሁም አደል፣ አረ እንደውም ከእንስሳ የባሰ የጥሜት መንገድ ላይ የገቡ ናቸው። ኡላኢከ ሁሙል ጋፊሉን፣ እነዚህ እነማን ናቸው? ዝንጎዎች ናቸው። ለምን እንደተፈጠሩ የማያስተውሉ፣ ማን ነው ፈጣሪያችን፣ ከኛ ምን ይፈልጋል፣ ለምንድን ነው እዚህ ምድር ላይ የመጣ ነውና ለመሳሰሉት ጥያቄዎች መልስ ለማዘጋጀትም የማይፈልጉ ዴንታ ቢስ የሆኑ ሰዎች ናቸው እያለ ነው አላህ ስብሓነሁ ወተዓላ። فالله عز وجل خلقنا ورزقنا ولم يتركنا هملا بل نحن مخلوقون لغاية። እኛ የተፈጠርነው ለሆነ ዓላማ ነው። نعم، فنحن مخلوقون في الكون لوظيفة محددة بينها ربنا تبارك وتعالى في كلمات حاسمة። እንግዲህ እኛ እዚህ universe ላይ የተገኘንበት ትልቁ ዓላማ በቁርአን አላህ ስብሓነሁ ወተዓላ ግልጽ ባለ ሁኔታ አስቀምጦልናል የተፈጠርንበትን ዓላማ። وما خلقت الجن والإنس إلا ليعبدون፣ እኔን በብቸኝነት እንዲያመልኩኝ እኔን በብቸኝነት እንዲገዙኝ እንጂ ለሌላ ዓላማ አልፈጠርኳቸውም የሰው ልጆች እያለን ነው። وما أرق وأجمل كلمات ربعي بن عامر رضي الله عنه። ርብዒ ብን ዓሚር ረዲየላሁ ዐንሁ የተናገረው ንግግር ምንኛ ያማረ የሆነ ንግግር ነው። حين سأله رستم قائد الجيش الفارسية፣ የፋሪስያ ጦር መሪ የነበረው ሩስቱም ርብዒ ብን ዓሚርን ረዲየላሁ ዐንሁ ሲጠይቀው የመለሰለት የሚደንቅ መልስ አለ። ፈቃል ምን አለው? መን አንቱም፣ እናንተ እነማን ናቸው? ሚን አይነ ጂእቱ፣ ምንድን ነው ዓላማቸው? ከምንድን ነው የመጣችሁት? ምንድን ነው ብሎ ጠየቀው ሩስቱም። ለሪብዒ የመለሰለት መልስ ሶሓቦች ስለተፈጠሩበት ዓላማ ምን ያህል የጠለቀ የሆነ እውቀት እንደነበራቸው የሚያሳይ የሆነ ምላሽ ነው። ፈቃል ምን አለ? አላሁ ብተዓተና፣ አላህ ነው እኛን የላከን አለው። ወላሁ ጃአ ቢና ሊኑኽሪጀ መን ሻአ ሚን ዒባደቲ ልዒባድ ኢላ ዒባደቲ ረቢ ልዒባድ። ናም፣ አላህ ነው እኛን ወደዚህ ቦታ የላከን። አላህ የሻውንና የፈለገውን ሰው በእኛ ምክንያት ከባሪያ ሆኖ ባሪያን ከማምለክ ባሪያ ሆኖ ለአላህ ስብሓነሁ ወተዓላ ለእውነተኛውና ለሀያሉ ፈጣሪ ባሪያ ሰዎችን ለማድረግ ነው። ከውሸተኛው ባርነት ወደ እውነተኛው ባርነት ለማውጣት ነው። ናም፣ ወሚን ዲቅ ዱንያ ኢላ ሲዓት ልአኺራ፣ ከዱንያ ጠባብ ከሆነችዋ ዱንያ ሰፊ ወደ ሆነው አኺራ ሰዎችን ልናውጣ ነው። ወሚን ጀውሪ ልአድያን፣ ከሃይማኖቶች ግፍና በደል ኢላ ዐድል ልኢስላም፣ ወደ ኢስላም ፍትህ ሰዎችን እንድናወጣ የተላክንና የመጣን ሰዎች ነን አሉ። ተመልከቱ እንግዲህ فالصحابة رضي الله عنهم فهموا الغاية التي من أجلها خلقوا፣ ለምን እንደተፈጠሩ ገብቷቸዋል ሰሓቦች። والوظيفة التي من أجلها ابتعثوا፣ ለምን ዓላማ እንደተላኩም ገብቷቸዋል። لكن كثيرا من الناس الآن يعيشون في الكون يأكلون ويشربون ويتمتعون وهم لا يعرفون ربا ولا يعرفون نبيا ولا رسولا ولا غاية من أجلها خلقوا ولا وظيفة من أجلها ابتعثوا። ነገር ግን በርካታ ሰዎች አሉ ናም እዚህ ምድር ላይ እየበሉ እየጠጡ እየተዝናኑ እየተጣቀሙ እንደፈለጉ እየሆኑ የሚኖሩ ሰዎች አሉ። ነገር ግን ላ ያዕሪፉነ ረበን፣ ጌታ የሚባል ነገር አያውቁም። ፈጣሪ የሚባልን ነገር አያውቁም። የተላከ ነቢይ፣ የተላከ መልእክተኛ፣ ይሰማሉ፣ ነገር ግን አያምኑበትም፣ ዞርም ብለው አይመለከቱም። ወላ ጋየተ ሚን አጅሊሃ ኹሊቁ፣ ለምን እዚህ ምድር ላይ እንደተፈጠሩም አያስቡም። ወላ ወዚፈተ ሚን አጅሊሃ ብቱዒሱ፣ ለምን ወደዚህ ምድር እንደተላኩ ምን ዓላማ እንደተሰጣቸውም አያውቁም። ምን የሥራ ድርሻ እንዳላቸውም አልተገነዘቡም። ثم بعد ذلك يتصورون أن الأمر سينتهي بالموت። ምን ያስባሉ? በቃ እዚህ ዱንያ ላይ እንደፈለግን እንኖራለን፣ እንጣቀማለን፣ ከዛ በኋላ በሞት እንገላገለዋለን ብለው ያስባሉ። ከላ፣ በዳዮች ሲበድሉ፣ በደለኞች ደግሞ እንደተበደሉ፣ ሁሉም በሞት እኩል ሊቀጡ በዛ በቃ ሊያበቃ፣ ይሄ የፈጣሪን ፍትሃዊነት የሚቃረን የሆነ ሀሳብ ነው። ፈጣሪ ፍትሃዊ ነው። ፈጣሪ እውቀቱ ረቂቅና በጣም ሰፊ የሆነ ነው። ስለዚህ በዚህ ረቂቅ የሆነ እውቀትና ረቂቅ የሆነ ጥበብ፣ ዓድል፣ ፍትህ አላህ ስብሓነሁ ወተዓላ እንደዚህ አያደርግም። በዳዮች እንደፈለጉ ኖረው ተበዳዮችም እንደተጨቆኑ ሆነው ሞተው ሁለቱም በሞት ያበቃሉ የሚባለው አስተሳሰብ ብዙ ርቀት የማያስጉዝ የቂላቂሎች ሀሳብ ነው ማለት ነው። ናም አላህ ስብሓነሁ ወተዓላ ምን አለ? አፈሐሲብቱም አነማ ኸለቅናኩም ዐበተን ወአነኩም ኢለይና ላ ቱርጀዑን ፈተዓላ አላሁ ልመሊኩ ልሐቅ ላ ኢላሃ ኢላ ሁወ ረቡል ዐርሺል ዐዚም አለ። አፈሐሲብቱም አነማ ኸለቅናኩም ዐበታ፣ እኛ እናንተን እንዲሁ ለጨዋታና ለዛዛታ የፈጠርናችሁ መሰላችሁን? ወአነኩም ኢለይና ላ ቱርጀዑን፣ ወደ እኛም እንደማትመለሱ አሰባችሁን? እናንተ ከምታስቡት ሁሉንም ሰው በሞት በመቅጣት ምንም አይነት ያለ ዓላማ ሰዎችን ከመፍጠር አላህ ስብሓነሁ ወተዓላ የራቀ የላቀ የሆነ ጌታ ነው። ፈተዓላ አላህ ዓማ ተቁሉነ አንቱም አማ ተዝዑሙነሁ ቢረቢኩም፣ አላህ ስብሓነሁ ወተዓላ እናንተ ከምታስቡት ነገር በሙሉ ከፍ ያለና የላቀ የሆነ ጌታ ነው ያለ ነው። ናም ወሁወ ረቡል ዐርሺል ዐዚም፣ የታላቁ ዓርሽ ባለቤት ነው ይላል። ናም ተዓላ አላህ አን የኽሉቀ ልኸልቀ ቢገይሪ ሕክማ፣ አላህ ስብሓነሁ ወተዓላ ያለ ዓላማና ያለ ጥበብ ፍጥረታትን ማስገኘት ማለት ይሄ አላህ ስብሓነሁ ወተዓላ ላይ የማይታሰብ የሆነ ሐሳብ ነው። ተዓላ አላህ አን የኽሉቀ ልበሸረ ሊገይሪ ወዚፋ፣ ሰውን የመሰለ ፍጡር ያለ ዓላማ ነው አላህ ስብሓነሁ ወተዓላ የፈጠረው ብሎ ማለት ይሄ እጅግ በጣም አላህ ስብሓነሁ ወተዓላ ላይ መጥፎን እሳቤ ከማሰብ ነው። አላህ ከዚህ ሁሉ የላቀ ከፍ ያለ የሆነ ጌታ ነው እያለን ነው። አየሕሰቡ ልኢንሳኑ አን ዩትረከ ሱዳ፣ ሰው ልቅ ተደርጎ የተፈጠረ ይመስለዋልን? ለአይ ላ ዩእመሩ ወላ ዩንሃ፣ ትእዛዝ ክልከላ የሌለበት መስሎ ይሰማዋልን? አለም የኩን ኑጥፈተን ሚን መንይ ዩምና፣ ንፍጥ አልነበረም እንዴ? ከመንይ የሚወነጨፍ የነበረ ንፍጥ አልነበረም ወይ? ሱመ ካነ ዐለቀተን፣ ከዛም በኋላ ዐለቃ ሆነ፣ ዐለቃ የረጋ ደም ሆነ። ፈኸለቀ ፈሰዋ፣ አላህ ስብሓነሁ ወተዓላ ከዛም በኋላ የተለያዩ step ኦችን በመለዋወጥ ፈጠረ። ፈሰዋ አስተካከለም አሳመረም። ፈጀዐለ ሚንሁ ዘውጀይን ዘከረ ወልኡንሳ፣ ጥንድ ጥንድ አድርጎም ፈጠረ ወንድና ሴት በማድረግ። አለይሰ ዛሊከ፣ ይህን ያደረገው አላህ ስብሓነሁ ወተዓላ አይደለምን? ቢቃዲሪን ቻይ አይደለምን? ዐላ አን ዩሕይየ ልመውታ፣ ሙታንን ህያው ማድረግ የሚችል አይደለምን? ብሎ አላህ ስብሓነሁ ወተዓላ ይጠይቃል። አተዙኑ አዩሃ ልኢንሳኑ ልመክዱዑ ልመግሩር፣ አንተ የተሸወድክ የተጭበረበርክ ሰው ሆይ ታስባለህን? أنك خلقت في هذه الدنيا لتأكل وتشرب وتتكاثر ثم تموت وتنتهي قصة حياتك። ልትበላ ልትጠጣ እንደፈለግክ ልትሆን ከዛ በኋላ ሞተህ ታሪክህ በሙሉ በሞት የሚቋጭ ይመስልሃል ወይ? ወዩስደሉ ሲታር ዐለይሃ ዐንደ ሀዘ ልመሽሀድ፣ በቃ ከዛ ይሄ ክስተት ከተከሰተ በኋላ ያንተ ነገር ተሸፍኖ ይቀራል ማለት ነው። ላ ወላህ፣ ነገሩ እንደዛ አይደለም። በል አንተ መክሉቁን ሊጋያ፣ ለዓላማ ነው የተገኘኸው የተፈጠርከው። ወወዚፋ የሥራ ድርሻም አለ። ወቀድ አርሰለ ላሁ ኢለይከ ሩሱል ሊዩበይኑ ለከ ሃዚህ ልጋያ ወሊየእኹዙ ቢየዲከ ሊተሲረ መዐሁም ዐለ ደርብ። ናም አላህ ስብሓነሁ ወተዓላ ለአንተ መልእክተኞችን ልኮልሃል። የተፈጠርክበትን ዓላማ የሚነግሩህ፣ መያዝ የሚገባህን ሐቅ እንድትይዝ የሚያደርጉህና እጅህን ይዘው ወደ ትክክለኛው ጎዳና የሚመሩ የሆኑ መልእክተኞችን ልኮልሃል። ፈተቢዕሁም ተከተላቸው። ፈተቢዕሁም እነሱን አርአያ አድርጋቸው። ናም ወዐላ ጠሪቅ አለዚ ዩሲሉከ ኢለላህ፣ እነሱ ይዘው የሚሄዱት ወደ አላህ ስብሓነሁ ወተዓላ የሚያወስድ የሚያደርስህ መንገድ ላይ ነው የሚወስደው። ፈኩሉ ጡሩቂ ኢለላሂ ዐዘ ወጀል፣ ሁሉም ወደ አላህ ስብሓነሁ ወተዓላ የሚያስጉዙ መንገዶች መስዱደቱን የተዘጉ ናቸው። ኢላ ሚን ጠሪቅ ሩሱል፣ የአላህ መልእክተኞች የሚያያዙት መንገድ ካልሆነ በስተቀር ከዛ ውጪ ሌላ መንገድ ከፈጣሪህ ጋር የሚያገናኘህ ነገር የለም። ثم بعد ذلك تموت፣ ከዛም ትሞታለህ። ثم بعد ذلك تبعث፣ ትቀሰቀሳለህ። وبعد البعث حساب፣ ከተቀሰቀስክም በኋላ ምርመራ አለ። وعرض وصحف وميزان وبعده صراط وبعد الصراط جنة أو نار። አላህ ዘንድ እንድትቀረብ ትደረጋለህ። መጽሐፍቶች ሁሉ ይሰጡሃል። የሥራ መዝገብህን በሙሉ ታገኛለህ። ሚዛን የሚባል ነገር አለ። ስራህ ይመዘናል። ወበዕደሁ ሲራጥ፣ በጀሃነም ላይ ደግሞ ማለፍ አለ። የሲራጥ ላይ ማለፍ አለ። ወበዕደ ሲራጥ ጀነቱን አው ናር፣ ከሲራጥም በኋላ እሳትና ጀነት የሚባል ነገር አለ። እንዲሁ ዝም ብሎ መኖርና መሞት የሚባል ነገር አለመኖሩን ልታምን ይገባል። አንተ መክሉቁን ሊልጋያ ነዓም ወለም የትሩክና ሀመለን፣ ሪዝቅ ሰጥቶ ፈጥሮ ይህን ሁሉ አድርጎ ልቅ ግን አላደረገንም። በል አርሰለ ኢለይና ረሱለን፣ እንደውም አላህ ስብሓነሁ ወተዓላ መልእክተኞችን ወደ እኛ ልኳል፣ ነቢዩ ሰለላሁ ዐለይሂ ወሰለም ነው። ኢንሻአላህ ይህንንና ቀጣዩን ክፍል ደግሞ በቀጣይ ፕሮግራማችን ላይ የምንከታተል ይሆናል። هذا والله تعالى أعلى وأعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.